የሰው ልጅ በምድር ላይ በሚኖርበት ጊዜ ቤተሰብ፣ የአካባቢ ማህበረሰብ፣ የትምህርት ቤት ሆነ የመስሪያ ቤት ጓደኛ እንዲሁም ሌሎች ሰዎችም የድርሻቸውና ግለሰቡ በልቡ የሚሰጣቸው ቦታ ይለያይ እንጂ በሕይወት ዙሪያ በአብዛኛው የሚኖሩ ናቸው። ታዲያ ከነዚህ ሰዎች ጋር ሁሉም በፍቅር፣ በሰላምና በታላቅ መከባበር መኖር ምርጫ የማይሰጠው ግዴታ ነው። ምክንያቱም እነዚህ ሰዎች በሕይወት መንገድ ሁሌም የነበሩ፣ ያሉ፣ የሚኖሩ በመሆናቸው ነው። በተለያዩ አጋጣሚዎች ታዲያ በዙሪያ ካሉ የእኛ ከምንላቸው ሰዎች ጋር እግርና እግር እንኳን ይጋጫል እንደሚባለው በተለያዩ ምክንያቶች በመሀል መግባባት ሲጠፋ ግጭት መፈጠሩ አይቀሬ ነው። ታዲያ የሚያሳስበው ነገር ግጭት መፈጠሩ ሳይሆን በመካከል የተፈጠረው ግጭት እንዴት ይፈታ የሚለው ነው። አንደኛው ወገን እልህ ሲይዘው፣ አንዱ ደግሞ በዝምታ የሚያልፍና ችግሩን በውስጥ አብሰልስሎ ቂም የሚቋጥር፣ በሌላ በኩል ደግሞ ችግሩን በንግግር ለመፍታት የሚጥሩ ሰዎች አይጠፉም። ግጭት በሁለት ወይም ከዚያ በላይ በሆኑ ግለሰቦች ወይንም ቡድኖች መካከል ባለ ግንኙነት በተጨባጭ የሚስተዋል ወይም በሀሳብ ደረጃ እንዳለ ሆኖ የሚታመን የባህሪና የዓላማ አለመጣጣም ነው። ግጭት የግጭቱ አውድ፣ በግጭቱ ሳቢያ የተፈጠሩ አመለካከቶችና ባህሪያት እንዲሁም የግጭቱ ቅርጽ በየጊዜው የሚለዋወጡበትና አንዱ በሌላው ላይ ተጽዕኖ የሚያሳርፍበት ተለዋዋጭ የሆነ ሂደት ነው። በሌላ በኩል ደግሞ የአንድ ሰው ድርጊት ወይም አመለካከት ሌላውን ሲረብሽ የሚፈጠር ሲሆን ይህም በቤተሰብ፣ በጓደኛ፣ በስራ ቦታ፣ በትዳር መካከል ሊከሰት የሚችል ነው። የግጭቱ ሁኔታ መክረር ወይም በቀላሉ መፍታት እንደ ተጋጪዎቹ ባህሪ፣ ግንኙነትና የግጭቱ አይነት ይለያያል። እኛም ለዛሬ ልናነሳው የወደድነው ሀሳብ በንግግር ችግርን መፍታት እንዴት ነው የሚለውን ነው። በዚህ ጉዳይ ላይ ሀሳባቸውን ሊያጋሩን የወደዱትን ግጭት ሲያጋጥማችሁ በምን መንገድ ነው የምትፈቱት ስንል ጠየቅን። እነርሱም እንዲህ አሉን።
በመነጋገር።
በይቅርታ ነው እኔ የምፈታው። እኔ ይቅርታ ነው የምለው። በይቅርታ ይፈታል ችግር።
ማለፍን ትቶ መሄድን እንደዛ አስባለሁ።
በመነጋገር ነው። በመነጋገር።
እኔ በባህሪ በጣም እንትን በማውራት ነው የማምነው። ምንድነው ያ ቋንቋ መግባቢያ ነው አይደለ? ስለሆነ እኔ ከሰዎቹ ጋር እውነት ነው ፍቅር እንዳለ ጸብም ይኖራል። አለመግባባት ነገር ሲፈጠሩ እኔ በመነጋገር ነው እኔ የማምነው።
እኔ አሁን ይቅርታ ካላልኩኝ ችግርን አልፈታም ሰውን።
በመጀመሪያ ግጭት ምፈታው ከራሴ አስባለሁ። ያን ግጭት የኔ ነው የእሱ የሚለውን ነገር ለማመዛዘን እሞክራለሁ። እሱም ተጎዳው እኔም ተጎዳው የሚል አይነት እሳቤ ካለ ያው ሽማግሌ በመሀል እሱም በሚወደው እኔም በምወደው በጓደኛ ወይም ደግሞ በሽማግሌ ችግርን እፈታለሁ። አብዛኛ ግን በራሴ ብፈታ ደስ ይለኛል።
እሱ ሁለት ሰው ይፈልጋል። የእሱኛውን responding ስላለ እኔ ብቻ ያን ነገር ማምጣት አልችልም። ያኛው ሰውዬም ይወስነዋል። ስለዚህ ይሄ ትንሽ የማህበረሰቡም ግንዛቤ ይወስነዋል። መነጋገር ላይ አልደረስንም ብዬ አስባለሁ። ወደዛ እየመጣን ነው። አዎ ይሻላል። አዎ ይሄ obvious።
በመነጋገር፣ ሀሳብ በሀሳብ በማሰብ፣ በተረጋጋ መንፈስ በመነጋገር ችግርን ትፈቻለሽ።
ሀሳብ በመለዋወጥ፣ ንግግር ብዙ ነገሮችን ይፈታል ብዬ አምናለሁ። ስለዚህ በመነጋገር ነው። ካልሆነ ደግሞ በዝምታ ታልፊዋለሽ።
ግጭት በትምህርት ቤት ግቢ ውስጥ ስንመለከተው ደግሞ ሰኔ 30ን ያስታውሰናል። ቂም ቋጠረ፣ የተመታ ብድሩን ለመመለስ የሚጥርበት፣ ጓደኛው ወንድሙ የተመቱበት፣ ትምህርት ማብቂያው ላይ ጸብ፣ ግጭት ለመፍጠር የሚታቀድባት ናት። ታዲያ እነዚህ የተፈጠሩ ግጭቶችን ለመፍታት በልጅነት እንኳን ንግግርን ተጠቅሞ ያጠፋ በይቅርታ ታልፎ ሰላም ማስፈን እንጂ ቂም ቋጥሮ ችግርን መዞ ጊዜ ጠብቆ ማጥቃት ልክ ያልሆነ ተግባር ነው። እንዲሁም ወዳጅነትን ለዘላለም የሚያሳጣም ጉዳይ ነው።
አለ ግን እኔ እሱ ተገቢ ነው ብዬ እንትን አለን። ያው ሰው ከእግዚአብሔር የሚሰጠው ያው ምን አለ መሰለሽ የጸጋ ስጦታ ልዩ ልዩ ነው እና አንዳንዱ በመናገር፣ ይሄ መናገር በራሱ ጸጋ ነው። አሁን አንቺ እንዳልሽው ደግሞ በዝምታም ደግሞ የሚያልፍ አለ። ያ ጎጂ ባል ነው ብዬ ነው የማስበው። በመነጋገር ነገሮችን መፍታት ይቻላል። ይሄ የኔ እንትን ነው።
በጣም ጥሩ ነኝ እኔ ተነጋግሬ እፈታለሁ። ያው ብዙም ጊዜ ሽማግሌ አልጠቀምም፣ ግን ከአቅሜ በላይ ሲሆን ልጠቀም እችላለሁ። ግን እኔ ራሴ ያው ችግርን ማሳደር ራስን ስለሚጎዳ ብጎዳም እንኳ ራሱ ይቅርታ ጠይቄ ሰላምን መርጬ ለአእምሮዬ ሰላም ይዤ ማደር እፈልጋለሁ።
ከዛ አንጻር በጣም ጥሩ ነው።
ቶሎ ይናደዳሉ። ቶሎ ምላሻቸው ማለት ያው ወደ ስድብ ይቀየራል። ከሁለት ቃል በኋላ የሚመጣ ድምጽ የታወቀ ነው። ከስድብ በኋላ ያው የሚቀጥለው ነው አካላዊ ግልጸት። ግን እንደ ሰው ያው ባለንበት ማለት 21ኛው century ብዙ ነገር እጃችን ላይ አለ። ብዙ information እናውቃለን። ግን ይሄን ነገር መውረስ አልቻልንም። ማለት እጃችን ላይ ስልኩ አለ። ብዙ አለማትን ማየት የምንችልበት አቅም አለን። እድለኞች ነን። ከመጽሐፍ ያለፈ አለ blink of eyes ብዙ ነገር ማየት እንችላለን። ያ አንዱ ጥቅማችን ነው። ነገር ግን ለጉዳት የምንጠቀምበት so እዚህ ጋር ብዙ ቢሰራ እላለሁ። አንዱ ማስተዋጽኦ ነው።
አዎ፣ በዝምታ አሁን አንዳንድ እንትናችን ተሰጧችን አለ፣ ከራሳችን መናገር አውጥቶ መናገር የማንችልበት። አሁን ብዙ ነገር መናገር አልችልም፣ አውጥቼ መናገር አልችልም። የእውነት በውስጥ ይዛለሁኝ፣ ራሴ አብሰለስለዋለሁኝ። ግን በመነጋገር በጣም ናለሁ። በመነጋገር የማይፈታ ነገር የለም። ግን ራስሽ አብሰልስለሽ ይዘሹ ውስጥሽ ይዘሹ መፍታት አትችይም። ከሰው ጋር ተማክረሽ ተነጋግረሽ፣ አሁን ከአንቺ ጋር አሁን ጥያቄሽን ባታናግሪኝ ዝም ብዬ ነው አሁን የምሄደው። ስላናገርሽኝ ያው የራሱ አንድ መፍትሄ ነውና በመነጋገር አምናለሁ።
አንዳንዱ aggressively የሚናገርሽ አለ። አንዳንዱ የማይገቡ ቃላትን የሚያወራም አለ። ያው እንግዲህ እንዳመጣጡ መሸኘት ነው ሁሉን።
ግጭት በግለሰቦች መካከል ብቻ የሚፈጠር ሳይሆን ለአንድ ዓላማ በተመሰረተ ቡድን ውስጥ ባሉ አባላት መካከል ምክንያታዊ በሆነ አሊያም ምክንያታዊ ባልሆኑ ጉዳዮች ከሌሎች የቡድን አባላት ጋር የሚፈጠረው ግጭት በቡድን መሀል የሚፈጠር ግጭት ይሆናል። እነዚህንና ሌሎች የሚፈጠሩ ግጭቶችን ለመፍታት ንግግር ዋነኛው መፍትሄ መሆኑን የዓለም መሪዎች ጦርን አስቀድመው አልሆን ሲላቸው ጠረጴዛ ከበው በውይይት ሰላም ሲያወርዱ መመልከት ዋነኛው ማሳያ ነው። ታዲያ በሰዎች መካከል የሚፈጠሩ ግጭቶችን በንግግር መፍታት መፍትሄ ካልተደረገ መዘዙ አስከፊ እንዲሁም ለወንጀል የሚዳርግ መሆኑ እሙን ነው። ግጭቶች በተለያዩ ሁኔታዎች ሊከሰቱ ይችላሉ። በአመለካከት ልዩነት፣ በባህል፣ በአስተዳደግ፣ በባህሪ ልዩነት፣ የዓላማና የፍላጎት ልዩነቶች ግጭቶችን ያስከትላሉ። የተፈጠረው አጋጣሚ አንስቶ ግን ፊት ለፊት በግልጽ በመነጋገር ችግሮችን በሰላማዊ መንገድ ለመፍታት ጥረት ማድረግ ዋነኛው አስፈላጊ ነው። ይህ ሳይሆን ቢቀር እንደ አስፈላጊነቱ ሌላኛ ሶስተኛ አካል ገብቶ የሚያነጋግርበትን መንገድ በመፈለግ ከግጭት ይልቅ ስምምነትን የሚፈጠርበት ሁኔታ ማመቻቸት ይገባል። ችግሩን ለመፍታት ደግሞ የግጭቱን መንስኤ ለይቶ ማወቅ፣ ከግጭት ይልቅ አማራጭ መፍትሄዎችን መመልከት፣ ስሜታዊነትን ማስወገድና ስምምነት መፍጠር ዋነኛ ምርጫ የሌለው አማራጭ ነው። በመነጋገር በመወያየት ውስጥ ልዩነት ቢኖር እንኳን ካንተ ካንቺ አይበልጥም ብሎ ከችግሩ ይልቅ ግለሰቡን ማስበለጥ መልካሙ መንገድ ነው። ሰላም።